ተወልጄ ያደግኩት በዚህ እንግዲህ በቀድሞ ያው ሸዋ ክፍለ ሀገር ይባል በነበረው በሰላሌ አውራጃ ወረ ጃርሶ ወረዳ የሚባል ቱሉ ሚልኪ የምትባል አነስተኛ ከተማ ውስጥ ነው ተወልጄ ያደግኩት። የመጀመሪያ ደረጃ ትምህርቴን የተከታተልኩት እዚያው ቱሉ ሚልኪ የመጀመሪያ ደረጃ ትምህርት ቤት ነው። ሁለተኛ ደረጃ ትምህርት የተከታተልኩት ከዚያው 15 ኪሎ ሜትር ርቀት ላይ የሚገኝ ገብረ ጉራቻ ሁለተኛ ደረጃ ትምህርት ቤት በሚባል ትምህርት ቤት ነው የተማርኩት። የመጀመሪያ የሕክምና ትምህርቱን ጎንደር ጤና ሳይንስ ኮሌጅ ነው የተከታተልኩት። ትምህርቴን እንደጨረስኩኝ ወደ ደቡብ ክልል ነው የተመደብኩት። ደቡብ ክልል ሲዳማ ዞን ቀባዶ የምትባል ከዲላ 15 ኪሎ ሜትር ላይ የምትገኝ ከተማ ነው የተመደብኩት እና እንደ ጤና ጣቢያው ኃላፊ እንዲሁም ደግሞ ያው አጠቃላይ ሐኪም ሆኜ 2 ዓመት እዛ ሰራው። ጥሩ የስራ ጊዜ ነበረኝ። ከዚያ ቀጥሎ ያው ወደ ዲላ መምህራንና ጤና ሳይንስ ኮሌጅ በ lecturer ነት join አደረግኩኝ። ከዚያ በኋላ ያው እዛ 2 ዓመት ከቆየ በኋላ በስነ ደዌ ትምህርት አዲስ አበባ ዩኒቨርሲቲ ጥቁር አንበሳ መጣው። 3 ዓመት የ pathology ወይም የስነ ደዌ ትምህርት ተከታትዬ እንግዲህ ከዛ ተመልሼ ወደ ዲላ ዩኒቨርሲቲ ነው የተመለስኩት። በ assistant ፕሮፌሰርነት ያው በዲላ ዩኒቨርሲቲም እንዲሁም በሐዋሳ ዩኒቨርሲቲ በማስተማር ላይ ነው የቆየሁት እስካለፈው 2010 ድረስ ማለት ነው። ሕክምና እንደ ሙያ በጣም ያው ሁሌም እንደሚባለው በጣም የተከበረ ሙያ፣ ለራስ ሳይሆን ለሌሎች የሚኖርበት፣ ከሌላው ሴክተር በተለየ እጅግ ጥንቃቄ የሚፈልግ፣ ከምንም በላይ በአእምሮ ብቻ ሳይሆን በልብም በሁለቱም ማገልገልን የሚጠይቅ ነው። ምን ማለት ነው? በአእምሮ ፈጠራ የታከለበት፣ ለችግሩ መፍትሄ rational በሆነ መንገድ ማበጀት መቻል፣ በልብ ደግሞ compassionate መሆን፣ ያንን ሰው ህመሙ እንደ ራሴ ህመም እንዲሰማኝ፣ ችግሩ እንደ ራሴ እንዲሰማኝ ፍቅር መስጠት እንዳለብኝ። ስለዚህ ያንዱ ሳይሆን የሁለቱም የአእምሮም የልብም ውህደት አንድ ላይ ለታካሚ የሚደርስበት ነው ሕክምናና ለእኔ በጣም ጥልቅ ነው። ምናልባት በደንብ define አድርጌው ላይሆን ይችላል። የጤና ባለሙያ መሆን ትልቅ መሰጠትን ይጠይቃል። በደቡብ ኢትዮጵያ ክፍል እኔ ስሄድ ሁለተኛ ሰው ነበርኩኝ። እንግዲህ ወደ ከ20 ሚሊዮን ሕዝብ በላይ፣ በይበልጥ የኦሮሚያን የደቡብ ኦሮሚያን ስንጨምር ምናልባት ከ25 30 ሚሊዮን የሚያልፍ catchment area ን ያለው የ South ኢትዮጵያ እና ካንሰር በጣም እየበዛ የመጣ በሽታ ሆኖ ነገር ግን ብዙ ጊዜ ያንን የካንሰር ሕክምና ለማግኘት፣ የካንሰር ምርመራ ለማግኘት ሰዎች አዲስ አበባ ድረስ ነበር የሚመጡት። ስለዚህ መጀመሪያ የስነ ደዌ ስፔሻሊስትም ስሆን ልቤ የፈቀደውን ነው፣ ክፍተቱንም እያየሁት ስለነበረ ነው። ብዙ የውስጥ ደዌ፣ ብዙ የቀዶ ጥገና፣ ብዙ የማህፀን ሐኪሞች ነበሩ። ነገር ግን የስነ ደዌ ስፔሻሊስት ግን አልነበረም እና አንዱም እዚህ ቦታ ላይ ሙያዬን ባደርግ የተሻለ የማህበረሰብ ችግር ቀርፋለሁ ከሚል ነው pathologist የመሆኑ ምርጫ የነበረው። Pathologist ሆኜ ብዙ ወደ አዲስ አበባ ይመጡ የነበሩ ብዙ እንግልቶችን እንግዲህ እንደ ባለሙያም የመቅረፍ እድሉን አግኝቻለሁ። ይሄ በጣም ትልቅ ሁሌ የምደሰትበትም ነገር ነው። እንደ አንድ ባለሙያ በመስራት ብቻ ግን ብዙ ችግር መቅረፍ እንደማይቻል የተገነዘብኩት በሂደት። ምክንያቱም አንድ ሰው ምንም ያህል ቢሰራ፣ 24 ሰዓት ቢሰራ ሊያገለግለው የሚችለው የማህበረሰብ መጠን በጣም ውስን ነው ሊሆን የሚችለው። ዩኒቨርሲቲም እያስተማርኩ ተመራማሪ ምርምሮች ላይ እየሰራሁ መኖር ነበረ የመጀመሪያ ፍላጎቴ የነበረው። ብዙ ወደ ቢዝነሱ ዓለም የመግባት፣ ወደ health business የመግባት እንትኑ አልነበረኝም። ነገር ግን ውስንነቶችን ስገነዘብ ባለሙያ ሆኖ ማገልገል አንድ አማራጭ ነው። ነገር ግን ትልቅ impact የሚፈጥር እንዳልሆነ ነው የተገነዘብኩት። ዙሪያዬን ሳይ በጣም ውስብስብ ችግሮች አሉ። ነገር ግን ያን ውስብስብ ችግር ደግሞ በመንግስት ብቻ ይፈታል ብሎ ደግሞ መተው አስቸጋሪ ነው የሚሆነው። ስለዚህ በምን መንገድ ነው ይሄንን ግዙፍ ችግር የተቻለኝን ያህል ከፍ ባለ አቅም መፍታት የምችለው የሚለውን ሳስብ የኔን መሰሎች ሊያሰራ የሚችል፣ የማህበረሰቡን ችግር የሚቀርፍ ተቋም ማቋቋም የግድ አስፈላጊ እንደነበረ ነው የተረዳሁት። ስለዚህ ወደ ጤናው ቢዝነስም ሕክምና አገልግሎትም ወደ ግሉ ዘርፍም የገባሁት ዋናው drive ያደርግ የነበረው ይሄን ነው። ሐዋሳ ላይ ሲጀመር ተቋምን ማቋቋም ሳይሆን ምን ችግር የሚፈታ ተቋም ነው ማቋቋም ያለብኝ የሚለው የመጀመሪያ ጥያቄ ነው የነበረው። በዚህ ረገድ በቅደም ተከተል አንዱና ትልቁ ችግር የነበረው የተሟላ የላቦራቶሪ አገልግሎት ማግኘት የማህበረሰቡ ትልቅ ችግር ነው የነበረው። ናሙናዎች እየተሰበሰቡ ወደ አዲስ አበባ እየመጡ ነበረ እየተሰሩ የነበረው። ስለዚህ በደንብ የተደራጀ ላቦራቶሪ፣ ምናልባትም እዚህ አዲስ አበባ ሊሰሩ ይችሉ የነበሩ ምርመራዎችን በሙሉ እዛው ማሰራት የሚችል ላቦራቶሪ የተሟላለት ተቋም ማቋቋም አንዱ ህልሜ ነው የነበረው። ትልቁ አንዱ ስኬታችን በላቦራቶሪ ረገድ advanced በሆነ ደረጃ አገልግሎት የሚሰጥ ላቦራቶሪ ነው የነበረው ተቋማችን። ሁለተኛው pathology ላይ እንደ pathologist እንግዲህ ሰፊ ክፍተት እንዳለ ቅድም እንዳወራነው image guided biopsy የምንለው ኦፕራሲዮን ሳይደረግ በአልትራሳውንድ በመመራት ከየትኛውም የሰውነት ክፍል ናሙና ተወስዶ ምርመራ የሚደረግበት ይሄ የ image guided biopsy አዲስ አበባ ጥቁር አንበሳም አልፎ አልፎ የሚሞከር ነው የነበረው እኔ በጀመርኩበት ሰዓት። ስለዚህ ሰዎች ኦፕራሲዮን ሳይደረጉ በአካላቸው ውስጥ ያለው፣ ደረት ውስጥ የሚሆን ሆድ ዕቃ ውስጥ ያለው ችግር ካንሰር ነው ካንሰር አይደለም የሚለውን የመለየቱን በመርፌ ናሙናውን ወስዶ የመለየትና ለውሳኔ እንዲያግዝ የማድረጉ ስራ ብዙ የተለመደ አልነበረም። በዚህ ረገድ image guided biopsy ን ለደቡብ ኢትዮጵያ ክፍል በማስተዋወቅ የመጀመሪያንን አሁንም ቢሆን ከየትኛውም ኢትዮጵያ ክፍል ባለፈ በእኛ ተቋም በሰፊው የሚተገበር ስራ ነው የዚህ image guided biopsy። ሌላው mammography የጡት ካንሰር በጣም ከባዱ ችግር እንደሆነ እናውቃለን። በሀገራችንም በዓለም ላይም መከላከል የሚቻልበት እድሉ እንዳለ፣ ስለዚህ mammography በክልላችን አልነበረም። የ mammography አገልግሎት አሁንም እኛ ጋር ብቻ ነው በ South የሚሰጠው። ያ የብዙ እህቶቻችን እናቶቻችንን በጡት ካንሰር የመጠቃት እድል በመቅረፍ ላይ የራሳችን ሚና ተጫውተናል ማለት ነው። እኔ በጣም እንደው የተከፋሁበት ብዬ የማስበው አጋጣሚ የለም። እያንዳንዱ ክስተት ትምህርትን ሰጥቶ ስለሚያልፍ በእርግጥ ቀላል ሆኖ አይደለም፣ ውጣ ውረዶች አሉ። በራዕይህን ለማሳካት ግን ብዙ መስዋዕትነት መክፈል አስፈላጊ እንደሆነ እገነዘባለሁ እና ሁልጊዜ ግን የሚከፈለው መስዋዕትነት፣ የሚታለፈው ውጣ ውረድ ለዛ ራዕይ መሳካት እስካበቃ ድረስ እኔ እንደ ትምህርት የሚወሰዱ፣ እያበረቱ እያጠነከሩ የሚሄዱ ገጠመኞች ናቸው ብዬ ነው የማስበው። እንደው ከባድ ፈተና ነው ብዬ የማስበው ብዙ ነገር የለም። ግን እንደ አጠቃላይ ግን እንደ ግለሰብ እንዲሁም ደግሞ እንደ ተቋም ማህበረሰብ እንደ ሊያና family ከ400 በላይ staff ኦች አሉን አሁን በተለያዩ ተቋማት ውስጥ ማለት ነው። እንደ family መስራት የሚገባንን ነገር መስራት እንዳንችል የሚያደርገን አንዱና ትልቁ ነገር ያው resource ነው። ቅድም እንዳልኩት ትልቅ ራዕይ ነው ያለን። እዛ ላይ ለመድረስ ደግሞ ያው እንደ ሌላው ሀገር የፋይናንስ እገዛ ሲፈለግ በጣም ቀላል አይደለም። እንደሚታወቀው በእኛ ሀገር አንዳንድ ቴክኖሎጂዎችን ወደ ሀገር ውስጥ ለማስገባት ከባድ ፈተና አለው። ዶላር አታገኝም። ዶላር ብቻ ሳይሆን ብድርም እንደ ልብ የማታገኝበት አጋጣሚዎች አሉ። ይሄ እንግዲህ systemic ነው። እንደው እኔ ላይ ብቻ ወይም እኛ ተቋም ላይ ብቻ ነው ሳይሆን በማደግ ላይ እንዳለ ሀገር የትም የሚያጋጥም ነው። ዛሬ ትልቅ ቦታ ላይ ያሉትም ሀገሮች እንደው አልጋ ባልጋ ሆኖ አልፈውት አይደለም እዚህ የደረሱት። ስለዚህ ያው መክፈል ያለብን መስዋዕትነት ነው ብዬ ነው የማስበው። ስለዚህ እንደ ከባድ ፈተና አላየውም። ከዚያ ውጭ ግን በጣም የምደሰትባቸው ተሳክቷልም ጥሩ ነው ብዬ የማስበው እስከዛሬ በነበረው ጉዞ እውነቱን ለመናገር ነው የሚታሰቡትን የሚታለሙትን እንዲሳኩ በማድረግ ረገድ ሐዋሳ ላይም በነበረን የማስፋፋት ሂደት ከውጭ እቃዎችን ስናስገባ በተለያዩ አጋጣሚዎች ላይ በሚገጥሙን challenge ኦች ላይ ከተማ አስተዳደሩም በጣም ከጎናችን የነበረው፣ ክልሉም ከጎናችን የነበረው፣ አስተዋጽኦአችንን እያበረከትን ያለነውን መልካም በጎ አስተዋጽኦ በጣም በጥሩ ሁኔታ ነበር የወሰዱት። ስለዚህ ጤና ቢሮውም አስተዳደሩም ሁሉም በመንግስት ዘርፍ ያሉት ለዚህ አገልግሎት መሳካት በጣም ትልቅ እገዛ ነው ሲያደርጉልን የነበረው እና እኔ እሱ በጣም ያስደስተኛል።